ውስጥ የከተታችኋት፣ ምናልባት ልጅ ይዛ ቤት የተቀመጠችዋን ደውላችሁ ይቅርታ ብላችሁ አግኟት። ማገዝ ካለባችሁ አግዙ። የግድ ሚዲያ ላይ እኔ እዚህ መምጣት ላይ ይጠበቅባችሁ ይችላል። ሄዳችሁ አልጋ ላይ ስትተኙ ካላፈራችሁ ለሚመጣውም ውጤት ማፈር የለባችሁ።
እንጋባለን ገና ማርያም እንጋባለን። አገባሻለሁ።
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለሀገራችን፣ ፍቅር ለሕዝባችን ይስጥልኝ እያልኩኝ እንኳን ወደ መድኃኒት ቲዩብ በሰላም መጣችሁ። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ አድርጉኝ። ዛሬ አንድ በጣም ማለት ሰው እንዴት በዚህ ልክ ይሆናል ብዬ ራሴን እንዳይበት፣ አንደኛ ደግሞ ሴት በመሆኔ ያፈርኩበት፣ ሁለተኛ ደግሞ በጣም ፈራጅ በመሆናችን የሆነ በቃ ራሴን በደንብ እንዳይ ያደረገኝን ነገር ነው ይዤላችሁ የመጣሁት። እስኪ አንድ ይሄን ቪዲዮ አይተን
ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው ዜሮ ነው።
ተረጋጊ። No, no፣ አይዞሽ። No way።
ነኪያ እንደዛ አይደለም። ነይ ነይ።
እንደዛ አይደለም።
አትፍረድ ይፈረድብካል ይላሉ አባቶቻችን ሲተርቱ ማለት ነው። እና እኔ ለመፍረድ አይደለም፣ እግዚአብሔር ከመፍረድ ይጠብቀን፣ ፍርድ እግዚአብሔር ነው። ግን በጣም ስለገረመኝ ነው። ማለት ሴት ልጅ እንዴት በዚህ ያክል የልጆቹ አባትማ እንደሆነ ማወቅ እስኪያቅታት ድረስ እንዴት ከወንዶች ጋር እንትን ሊኖራት ይችላል? አንድ ማለት ምክንያቱ አይታወቅም። በእርግጥ ግን እኔ ለራሴ ጥያቄ ስለሆነብኝ ነው። አንድ እሱ፣ ሁለተኛ እንዴት ማለት ሴት ልጅ እንዴት ነው መጠጥ የምትጠጣው? ራሷን እስክትስት እንደዚህ አይነት ችግር እስኪፈጠርባት ድረስ መዝናናት ምንድን ነው ማለት? ይሄ አሁን መዝናናት ነው? እንዲህ አይነት መዝናናት ምንድን ነው? ራስን ያስጣለ ማለት መጠጥ ለወንድም አይደገፍም እንኳን ለሴት አይደለ። ግን ሴት ልጅ በዚህ ያሁን በእኛ ባበሾች ምን አይነት አስተዳደግ እንዳደግን ሁላችንም እናውቃለን። እና በዚህ ልክ ጠጥቶ ሰክሮ የልጆች አባት ማ እንደሆነ ማወቅ እስኪያቅተን ድረስ ማለት ምንድን ነው? ሴት ልጅ የእውነት ልታደርገው አይገባም። ይሄ በጣም ነው የሚያሳፍረው። እናቶቻችን ባየንበት አይን እንደዚህ አይነት ሲመጣ እውነት በጣም ከባድ ነው። በጣም የሚያሳፍር ነው። እንደ እኔ ማለት አንደኛ ራሷ ነች ወደ ሚዲያ መታ ይህን ታሪክ እንግዲህ አይታችሁታል። ራሷ ነች ወደ ሚዲያ መታ የልጆች አባት እሱ ነው ብላ ይሄ ነገር እንዲደረግ ያደረገችው። እሱ መጣ፣ መጀመሪያም ተናግሯል። በመጀመሪያው እንትን ላይ ግን አብዛኞቻችን በእሱ ነበር የፈረድነው። አብዛኞቻችን በቃ እሱ እንዲህ ነው፣ ድሮም ወንድ ልጅ ልቡን ካገኘ ምናምን እንላለን። አዎ፣ ግን አሁንስ ማለት አሁንስ አያችሁ ምን ያህል እንደደነገጠች። አሁን ልጆቿ ራሱ ይህን ቪዲዮ ሲያዩ እንደው አንዳንዴ ሚዲያ ላይ ሳይመጡ ተደብቀው የሚቀሩ ታሪኮች አንዳንዴ መኖር አለበት ብዬ አስባለሁ። ማለት ጥሩ ነው፣ በቃ ባያውቁ ይሻል ነበር። አሁን ይሄ ሚዲያ ላይ ወጥቶ ህዝብ አውቆት ልጆቹ ላይ ራሱ ምን አይነት አይምሮ ይፈጥራል? እናት የልጆች አባት ማን እንደሆነ አታውቅም። ይሄ ማለት እኮ በጣም ከብዙ ሰው ጋር ግንኙነት ይኖራታል ማለት ነው አይደለም? እና በጣም ማለት በጣም ያሳፍራል። እንደ ሴት በጣም ያሳፍራል። በጣም ከሚባለው በላይ በእሷ እየፈረድኩ ሳይሆን በአጠቃላይ እንደዚህ አይነት ታሪክ ሲፈጠር የእውነት በጣም ነው የሚያሳዝነው። ምን አይነት ህይወት ብታሳልፍ እንደሆነ መገመት አያቅትም። ልጆቿ ላይ ራሱ ምን አይነት ነገር እንደሚቀመጥ ማለት ነው። እና እግዚአብሔር ከእንደዚህ አይነት ነገር ይጠብቀን። ግን ደግሞ ሴቶች በእውነት ልብ እንግዛ፣ ልብ እንግዛ። መጠጥ ቤት ምን እናደርጋለን? ስንት መዝናኛ እያለ፣ ስንት ነገር እያለ ከወንዶች ጋር መዝናናት ክለብ ምናምን ምናምን መሄዱ ትርፉ ይሄ ነው። በቃ አንድ ሰው ከኢትዮጵያ ሲወጣ የሚያደርገውን አያውቅም። በአብዛኞቹ ዳይስፖራ የሚባሉት በቃ ውሏቸው አዳራቸው መጠጥ ቤት ነው የሚመስለኝ እንደኔ አንዳንዴ ሳስበው። ሁሉንም ማለት ቢከብድም ለምን መጠጥ አሳስቶኝ የሚባል ነገር አለ እንዴ? ማለት ልክ ነው አይባልም። መጠጥ እኮ ሄደን ራሳችን ፈቅደን ወደን ገንዘባችን ከፍለን የምንጠጣው ነገር ነው አደለ? ይሄን ሁላ የሚያመጣብንና ለልጆቻችን አሁን እነሱ ባጠፉት ጥፋት ልጆች ይቀጣሉ ማለት ነው። እና በጣም ልንጠነቀቅ ይገባል። በተለይ እንደ ሴት ይሄ በጣም አሳፋሪ ነገር ነው። በዛ ላይ እንደ ኢትዮጵያዊነት ደግሞ በጣም የማይጠበቅ ነገር ነው። እና ግን በዚህ አጋጣሚ ሰውየው የሚደነቅ ነው። የሁላ ነገር ተፈጥሮ እንኳ አገባሻለሁ ችግር የለውም እያለ ነበረ። መጀመሪያ በሱ የፈረደ ሰው ሁላ አሁን ይቅርታ እያለ ነው። እና እንደሱ አይነት ሰው የሚያብዛልን እላለሁ። እና ሴቶች እንጠንቀቅ፣ ራሳችንን እንጠብቅ፣ የማይሆን ቦታ አንገኝ። መጨረሻው እንደዚህ ነው የሚሆን እና ራሳችንን እናክብር። እኛ ራሳችንን ካከበርን የእውነት የሁላ ነገር ሊመጣ አይችልም። ቢመጣ እንኳ አመጣጡ እንዴት እንደሆነ ይታወቃል። እና ራሳችንን እንጠብቅ። በጣም የሚያሳፍርና በጣም የሚያሳዝን ነገር ነው፣ በተለይ ለልጆቹ። እና እንግዲህ ባልየው በጣም አስተዋይና መልካም ሰው ነው። በዚህ አጋጣሚ ያው ማለት በቃ ሞራል እየሰጠን ነው ቢያንስ ባያደርገው እንኳ። እና እኛ ደግሞ ተመልካች እንደ ተመልካች እውነቱን ከሁለቱም ጎን ሳንሰማ ለመፍረድ አንቸኩል። ማለት እነሱ ብቻ ናቸው። አንድ ሰው የሰራውን ስራ ያጠፋውን ነገር የሚያውቀው ከፈጣሪ ቀጥሎ ያ ሰው ብቻ ነው። እና እኛ ባየነው በሰማነው ነገሩ ሳያልቅ መጨረሻውን ሳናይ ለፍርድ አንቸኩል። በእነሱ ጥፋት እኛ በማናውቀው በመፍረዳችን ያልሆነ ኃጢአት ውስጥ ነው የምንገባና እግዚአብሔር ከመፍረድ የሚጠብቀን። ግን የእውነት በጣም ከባድ ነው እንደዚህ አይነት ነገር። ሴቶች ራሳችንን እንጠብቅ፣ መጠጥ ምናምን እንራቅ፣ የሚገባንን ነገር እናድርግ፣ ቦታችንን እንወቅ። እውነት ቦታችንን ልናውቅ ይገባል። እና ለዚህ ቻናል አዲስ የሆናችሁ subscribe አድርጉኝ፣ ቤተሰቦች ያሳድጉኝ እላለሁ።